በዋናነት እንደ ከተማና መሰረተ ልማት ሚኒስቴር እንዳው ጥሩ ጅምሮች ናቸው፣ አቅሞች ናቸው፣ ወደፊት መቀጠል ያለባቸው ናቸው ብለን የምንለው አንዱ መንግስት እንዲሁም ደግሞ መንግስትን የሚመራው ፓርቲ ደግሞ በከተሞች ላይ ያለው እይታና አጠቃላይ አመለካከቶች ከተሞቻችን ላይ ተጨባጭ ለውጦች እያመጡ እንዳሉ ማየት ይቻላል። ከተሞቻችን በከፍተኛ ደረጃ የመነቃቃት ስሜት ውስጥ፣ የመወዳደር፣ የመፎካከር ስሜት ውስጥ ገብተዋልና ከተሞቻችን የብልጽግና ማሳያ እናደርጋቸዋለን የሚለው ሞቶ እንደ ሴክተር እኛን በጣም ጠቅሞናል። በተለይ ክቡር ጠቅላይ ሚኒስትራችን ከተሞች ላይ እያሳዩ ያሉት ትጋት እንደ ተቋም የምንሰራቸውን ስራዎች በከፍተኛ ደረጃ እየደገፈ ይገኛል። ይሄ ሀሳብ በዋናነት ታቅደው የሚሰሩ የከተማ መሰረተ ልማቶች እንደተጠበቁ ሆነው ይሄንን መደገፍ የሚችሉ ደግሞ የኮሪደር ልማቶችን በስፋት እየተሰራ ነውና ይሄ ዘርፉ ላይ የሚታየው መነቃቃት በተጨባጭ ወደ ለውጥ እና ለውጡ ደግሞ መሬት ላይ የሚታይበትን በደንብ ማየት እንችላለን። የአረንጓዴ መሰረተ ልማቶች ከተሞቻችን ላይ ባህል ወደ መሆን እየመጡ ነው። ይሄ ተጨማሪ የከተማ አቅምን ያሳድጋል፣ ገቢን ያሳድጋል፣ የስራ እድልን ይፈጥራል። ከምንም በላይ ደግሞ የከተማው ነዋሪ ደስተኛ ሆኖ እንዲኖርም ጭምር እና ራሱን የሚያይበት፣ ዓለሙን የሚያይበት፣ አገርን የሚመለከትበትንም እይታም ጭምር እያሻሻለ እየመጣ መሆኑን እንግዲህ በተጨባጭ አይተናል። የከተማ ገቢ በጣም ወሳኝ ነው። ከተሞች የራሳቸውን ገቢ ማመንጨት እንዲችሉ በከፍተኛ ደረጃ እንደግፋለን። የከተማ ገቢ ሪፎርም የሚባል ጽህፈት ቤት አለን በዚሁ በሚኒስቴር መስሪያ ቤት ስር። 2016 37 ቢሊዮን ብር ነው እንሰበስባለን ብለን ግብ ጥለን የነበረው፣ ግን ደግሞ 49 ቢሊዮን ብር በማሳካት ከ100% በላይ ማሳካት ችለናል። ይሄ እንደ ትልቅ ስኬት የምናነሳው ነው ማለት ነው። ይህ ሲባል እንግዲህ ካቀድነው አኳያ በጣም ብዙ አሳክተናል። ግን ደግሞ አሁንም ከተሞቻችን መስጠት የሚገባቸውን በቂ ወይንም ደግሞ ብቃት ያለው አገልግሎት በመስጠት ገቢያቸውን ሙሉ በሙሉ አሳድገዋል ብሎ መውሰድ አይቻልም። ኮንስትራክሽን ዘርፉንም የምንመራው ይሄው ሚኒስቴር መስሪያ ቤት ስለሆነ የሚነሳው መሰረታዊ ችግር ነው። እሱን ለመፍታት እንግዲህ የግል ሴክተሩን በዘርፉ ላይ በማሰማራት እንግዲህ በተለይ ሲሚንቶ፣ ብረትን የሚመሳሰሉ ጉዳዮች እንዲመረቱ ከፍተኛ ጥረት እየተደረገ የቆየበት ዘመን ነው። የከተሞች የልማታዊ የምግብ ዋስትና ፕሮግራምም አለን። ከዚህ አኳያ 11 ከተሞች ላይ የነበረው ፕሮግራም በውጤታማነቱ ተረጋግጦ በዓለም ባንክና ኢትዮጵያ መንግስት ጋር በጋራ በመሆን ስንሰራ የነበረው ዛሬ ወደ 88 ከተሞች እንዲያድግ ተደርጎ ለሀገሪቷ የራሳቸው አስተዋጽኦ ማበርከት የሚችሉ ዜጎች እየሆኑ መጥተዋል። አህጉር አቀፍ እና ዓለም አቀፍ ኩነቶችንም የመሳብ እድሉን አግኝተናል። ለምሳሌ ከዓለም አቀፉ Big Five Construct Ethiopia የሚል እንግዲህ ለሁለተኛ ጊዜ ዘንድሮ አካሂደናል። ይሄ ማለት ከሁሉም የዓለም ሀገራት ላይ ኮንስትራክሽን ዘርፍ ላይ የተሰማሩ ተቋማትም ኩባንያዎችም ከተለያየ ቦታ መጥተው ሀገራችን ላይ ስላሉት እድሎች ዜጎቻችን በቀጥታ የሚሳተፉበት፣ አጠቃላይ የከተማውን፣ የአካባቢውን፣ የሀገሩን image የምንቀይርበት ትልቅ platform ነው። ሰሞኑን እንኳን ያካሄድነው ደግሞ የአፍሪካ ከተሞች ፎረምንም እንዲሁ በተመሳሳይ ሁኔታ ለመጀመሪያ ጊዜ ሀገራችን እንድታዘጋጅ ከአፍሪካ ሕብረት ጋር በጋራ በመሆን ዝግጅቱን በጣም በተሳካ መንገድ እንግዲህ ፈጽመናል። ከሰው ንክኪ ውጭ የሆነ አገልግሎት ለዜጎች ከማቅረብ አኳያ ስራዎች መሰራት አለባቸው ብለን ብዙ ከተሞች ላይ ስራ ጀምረናል። ከመሬት ጋር የሚያያዙ ጉዳዮች ናቸው። እያንዳንዱ ከተማ ላይ ያለ መሰረተ ልማት በተለይ መሬት በአግባቡ ተቆጥሮ ተይዞ በተቆጠረውና በተያዘው ልክ ደግሞ አገልግሎት መስጠት መቻል እንዲችሉ የ land cadaster registration 100% ማጠናቀቅ ችለናል። እንግዲህ ለመላው የከተማ አመራር፣ ለመላው የከተማ ነዋሪዎች 2016 ላይ በጋራ ነው የሰራነው። ከህዝብ ተሳትፎ ውጭ የሚሰራ አንድም ስራ የለም። ከተማ የነዋሪው እንጂ የመንግስትም የአስተዳደርም ስላልሆነ ከተማ እንግዲህ የነዋሪዎች ቤት፣ የነዋሪዎች ጓዳ ናትና 2016 ላይ የሰራናቸውን ስራዎች ከዜጎቻችን ጋር በጋራ በመሆን 2017 ደግሞ የበለጠ ለማሳካት ሁላችንም በጋራ እንነሳ ማለት። ለመላው ኢትዮጵያውያን 2017 አዲሱ ዓመት የሰላም ዘመን፣ የእርቅ ዘመን፣ የአንድነት፣ የመስማማት፣ የልማትና የብልጽግና እንዲሁም የስኬት ዘመን እንዲሆንላችሁ እመኛለሁ። ከተማና መሰረተ ልማት ሚኒስቴር።